የአእምሮ ህመም አንድ ሰው የሚሰማውን ስሜት፣ ሀሳቡን፣ ባህሪውን ወይም ከሌሎች ጋር ያለውን ግንኙነት የሚያውክ የጤና ቀውስ ነው። ኢቲቪ በተለያዩ አካባቢዎች በመንቀሳቀስ ከአእምሮ ጤና ተጠቂዎች ጋር ቆይታ አድርጓል። የታማሚዎችን ስምና ማንነት በሚስጥር የተያዘ ሲሆን የችግሩ ተጠቂዎች ግን ሀሳባቸውን እንዲህ ይገልጻሉ።
ማላስታውሰው ነገርማ ብዙ ነው። ማስታውሰው ነገርም ብዙ አለ። ማስታውሰው ነገር ልቀጥል ወይስ? ዲጄ ነኝ። ጋንጃ ሱስ አለብኝ። ከጋንጃ ጋር የተገናኘው ሰው ስለሆንኩኝ ማለት ነው። Connect እናደርጋለን ጋንጃዎችና እኛ።
የሕክምና ባለሙያዎች በበኩላቸው ለመሰል የአእምሮ ህመም ሊያጋልጡ የሚችሉ የተለያዩ መነሻ ምክንያቶች ሊኖሩ እንደሚችሉም ይናገራሉ።
አንድን አእምሮ ህመም ሊያጋልጡ የሚችሉ ወይም መነሻ ሊሆኑ የሚችሉ ከነዚህ ነገሮች ውስጥ ለምሳሌ ስነ ህይወታዊ ስናይ ዘረመል ወይም ከቤተሰብ ወይም genetic የሆነ ምክንያት ሊኖር ይችላል። ሱስ አምጪ ንጥረ ነገሮች የሚጠቀሙ ሰዎች ሱስ አምጪ ንጥረ ነገሮች ለዚህ አእምሮ ህመም ሊያጋልጠው ይችላል። ከእድሜ ጋር ተገናኝቶ እድሜ በራሱ ሊያመጣ የሚችለው ህመም፣ ጾታ በራሱ ሊያመጣ የሚችለው ህመም ይኖራል። ራሳቸውን የቻሉ ሆርሞኖች፣ የሆርሞኖች መዛባት የሚያመጣቸው ህመሞች ሊኖሩ ይችላሉ። ስለዚህ እነዚህ መነሻ ሊሆኑ ይችላሉ።
በተለይ ወጣቶች የተለያዩ አጋጣሚዎች ለሱስ ተጋላጭ በሚሆኑበት ወቅት ወደ አእምሮ ጤና ችግር ሊያመራ እንደሚችልም ይገለጻል።
መጀመሪያ እኔ ካምፓስ ነው ጀመርኩት። አንድ በዛ አነባለሁ ብዬ አስባለሁ። ጓደኞችም አይቼ ነው ገባበት በለጠ። አሁን ደግሞ በቅርብ ጊዜ ያበዛሁበት ስራ ጫና ላይ እኔ ይቀንስልኛል ብዬ ነው አሰብኩና በዛ ምክንያት ነው ገባበት። ግን በሂደት እኔ ወደ ሱስ ውስጥ ገባው። ያው side effect ስላለው ወደ ሱስ ውስጥ ገባውና አሁን መውጣት ተቸገርኩ። ለህመም ዳረገኝ። እኔ schizophrenia በሱ ምክንያት ነው መጣብኝ ማለት ነው።
የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል የስነ አእምሮ ሕክምናና የምክር አገልግሎት እየሰጠ ይገኛል። ህሙማኑን የሕክምናና የምክር አገልግሎት በመስጠት ወደ ጤናቸው እንዲመለሱ እየተደረገ መሆኑን የማዕከሉ የስነ አእምሮ ስፔሻሊስት ሐኪሙ ዶክተር በረከት ጸጋዬ ተናግረዋል።
ከተጀመረ ጀምሮ እስካሁን ባለው እንግዲህ ወደ 7000 የሚሆን ታካሚ ታይቷል። በተመላላሽ ነው። በውስጥ አስተኝቶ በማከም እስካሁን ድረስ ባለው መረጃ እስከ ግንቦት ነው ምነግር፣ የሰኔን ሳናካትት ወደ 800 አካባቢ የሚሆኑ ታካሚዎች ወደ እኛ ጋር መጥተው 800ም አገግመው ወደ ቤታቸው ሄደዋል። በወር ቢያንስ በአማካይ በቀን እስከ 30 የሚሆን በተመላላሽ እናያለን። በአስተኝቶ ሕክምና በወር በአማካይ ከ18 እስከ 20 የሚሆኑ ታካሚዎችን አስተኝተን እናያለን።
የአእምሮ የጤና ችግር በሚከሰትበት ወቅት ህመምተኞችን ወደ ጤና ተቋም መውሰድ እንደሚገባም ዶክተር በረከት መክረዋል።
ወደ ሕክምና ከማምጣት ይልቅ ወደ መንፈሳዊና ወደ ባህል ሕክምና መሄድ፣ በዛ ተስፋ ሲቆረጥ ወደ ሕክምናው የመምጣት ነገር አለ። ስለዚህ ይህንን ማሸነፍ፣ ይህንን ደግሞ መለወጥ የምንችልበት አንዱ ትልቁና ዋነኛው ሂደት ማህበረሰቡ ዘንድ ንቃተ ህሊናውን ማስፋት ወይም እውቀት መጨመር፣ awareness መስራት ነው። ለዚህ ደግሞ አንዱ ትልቁ ኃላፊነት የእናንተ የሚዲያው ነው።
የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ከሚሰጠው አገልግሎት በተጨማሪ የስነ አእምሮ ሕክምናና የምክር አገልግሎቱን እየሰጠ ይገኛል። ማዕከሉ የመድኃኒት፣ የአስተኝቶና የተመላላሽ ሕክምና የተሟላለት ሲሆን ተደራሽነቱን ለማስፋት እየሰራ እንደሚገኝም አስታውቋል።